በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ የዛሬው ደግሞ ጫን ያለ ነው። አቶ ባዩሽ ተብያዋ ራሷን ልታጠፋ ነው ማለት ነው። ምክንያቱም ሁሉም ነገር በአሁኑ ሰዓት ክሽርሽር ብሎበታል ማለት ነው። አቶ ሰላምዬ ደግሞ አቶ እርግብዬን ተብያዋን ደግሞ በስልክ እያወራች ሁሉም ነገር ደረሰችባት ማለት ነው። ያታወርደኝ አታፋጠኝ ማለት እንግዲህ ይህ ነው ማለት ነው። ምላሴ እንግዲህ ተፋጠው በሁለታቸው መካከል ገብቶ ምንድነው የተፈጠረው? ምንድነው የሆነው? ልትነግሩኝ አትችሉም? ምን እየሆናችሁ ነው? እያለ ደግሞ ምላሴ ሁለታቸውንም ላረጋጋ ሞከረ። ምላሴ ደግሞ ማለት ነው። ሰላምዬ ደግሞ ሁሉንም ነገር በስልክ እያወራች እያለች ታክስተያዋ ተብዬው ጋር እያወራች ደረሰችባት። ሁሉንም ነገር አጋለጠቻት። ሰላምዬም በጣም ደነገጠች፣ ማመን አቃታት። ምን እንደምትል ራሱ ግራ ገባት ማለት ነው። አቶ እርግብ ተብዬዋ ደግሞ ተዋረደች ታክስቷ ጋር ማለት ነው። አክስቴ እያለች እንትን እያለች ያለችው ደግሞ ራሴን አጠፋለሁ፣ ካሁን በላይ ሁሉም ነገር ከሽፎብኛል፣ ሁሉም ነገር ገደል ገብቷል፣ በቃ ያለኝ አማራጭ ራሴን ማጥፋት ነው ብቻ ብላ ራሷን ለማጥፋት ሞከረች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁ። ሰላማችሁ ዝትርፍርፍ ይበልልኝ። በዓለም ዳርቻ የምትኖሩ ውድ ሀገር ልጆች ሰላማችሁ ሁሉ እመኝላችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። ሀባዮችዬ እያልኩኝ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እንግዲህ አቶ ሽባ ተብዬዋ ደግሞ ራሴን አጠፋለሁኝ እያለች ነው ማለት ነው። ምክንያቱም ሁሉም ነገር በአሁኑ ሰዓት በአሁኑ time ሁሉም ነገር ከሸሽሮ ወጥቶባታል። እየተዋረደች እየተጋለጠች ትገኛለች ማለት ነው። አቶ እርግብ ተብያዋ ታክስቷ ጋር ስልክ እያወራች ሰላምዬ ድርስ አለችባት። ምን እያልሽ ነው? ሁሉም ነገር ደርሼበታለሁ፣ ሁሉም ነገር አውቄዋለሁኝ እያለች እንግዲህ እንትን ሊሉት ይሉ ምላሴ በመካከላቸው ገብቶ ምን እያረጋችሁ ነው? ምን እየተካሄደ ነው ያለው? ሊገባኝ አልቻለም። ምንድን ነው ችግራችሁ? ልታስረዱት ይችላላችሁ? እስቲ ተረጋጉ እያለ ደግሞ ምላሴ በመካከላቸው ይገባል ማለት ነው። እንግዲህ ሰላምዬ እርግዋዬን አዋርዳታለች። እርግዋዬ ደግሞ አክስቷ ተብዬዋ ደግሞ ሩሄን አጠፋለሁ፣ ራሴን አጠፋለሁ፣ ካሁን በላይ ያለኝ አማራጭ ራሴን ማጥፋት ብቻ ነው፣ ሁሉም ነገር ገደል ገብቷል፣ የለፋሁት ሁሉ አልተሳካም እያለች ብቻዋን ማውራት ጀመረች ማለት ነው። እርግብ ተብዬዋ ደግሞ ሁሉም ነገር ከሳሰረብኝ ምን ላድርግ? እንዴት አንድ ገንዘብ እኳ ልጣ ተነሱን ለቅቄ ታግር የምወጣበት አንድ ገንዘብ እኳ ልጣ እያለች ብቻዋን ማውራት ጀመረች። በስልክ እንግዲህ ታክስቷ ጋር እያወራች ሁሉንም ነገር እያለች ሰላምዬ ከቻ ላይ ማለት ነው። አውርታ አውርታ እስከምትጨርስ ድረስ ሰላምዬ ተኋላ ሆና እያዳመጠቻት ነበረ። ያወራችን ሁሉ ሁሉም ነገር ሰምታለች። ሰላምዬ ደግሞ ትትመጣ እንዴ እህቴ መጣሽ እንዴ እያለች ነይ ተቀመጭ እስቲ ደክሞኛል፣ እስቲ ዛሬ እንኳን አውሪኝ እያለቻት የእኛ አስመሳይ የእኛ ይታወቆች ባይ በይ አታስመስይ፣ ድራማሽን ወደዛው ጣዩ፣ ይህን ሁሉ ለእናቴ እናገራለሁ፣ ያወራሽውን ሁሉ ሰምቻለሁ። ተዛች ተርግብ ተምትባያት አስመሳይ አክስትሽ ጋር እያወራሽ ሁሉም ነገር ደርሼብሻለሁ። እኔም እኮ መጀመሪያውኑ ለገንዘብና ለጥቅም ብለሽ እዚህ ቤት እንደገባሽና እንትን እንዲያሽ ራሴ ተረድቼዋለሁ። እህቴም እንዳልሆንሽ አንቺና ፎቶ ሰን እንደማትመሳሰሉ ገብቶ ነበረ። ግን እናቴ የሰው ምክር እየሰማች የሰው ማንነት እየሰማች ለአንደኛችን እንኳን ልትረዳን አልቻለችም። ስለዚህ ሁሉም ነገር ደርሼበታለሁኝ። ምን እያወራች ነው? አሁንስ ልታታልልኝ አትችይም። በይ አታታልኝ። የምታታልሊውን ሰው እዛ አታታልኝ። እኔ ሰላም ነኝ እንጂ ማንም ሰው የሚያታልለኝ ሰው አይደለውም ብላ ፍጥጥጥ እንዳሉ እየተጨቃጨቁ መርግቡዬ የምታደርገው ግራ ጥፍት አላት። እንግዲህ እንደዛ እየተዳረጉ ምላሴ መካከላቸው ከቻለ ማለት ነው። እንዴ ምን እየሆናችሁ ነው? ምን እያደረጋችሁ ነው? ይላቸዋል። እስቲ ተወኝ ወንድሜ፣ እኔ የሰማሁትን ስላልሰማህ ነው። ብትሰማ እንደኔ ታፍራለህ፣ እንደኔ አንገትን ትደፋለህ፣ እንደኔ ትደነግጣለህ። ስለዚህ ይቻ አስመሳይ ሴትዮ ታጠግ ተዚህ ቤት ማስወጣት አለብኝ እያለች ሰላምዬ ደግሞ ወደ እናቷ ወደ አቶ ሜላት ጋር ስልክ እየደወለች ወደ ቤት እንድትመጣ እያደረገቻት ትገኛለች ማለት ነው። እና በጣም ከባድ ነው ማለት ነው። በአሁኑ ሰዓት እንግዲህ ሁለታቸው ሰዎች እየከሰሩ እየከሰሩ ይገኛሉ ማለት ነው። እንግዲህ አክስተ ብያዋም እንግዲህ ሁሉም ነገር ስለከሰረባት ሁሉም ነገር ልፋ ስለወጣባት ያለኝ አማራጭ ታሁን በላይ ራሴን ማጥፋት ነው፣ ራሴን ማጥፋት ብቻ ነው ብላ ራሷን እንትመላ በዚህ ነገር ራሷን እያስተማመነችው ትገኛለች። ምክንያቱም የሰራችው ድራማ የሰራችው ውጤት እየገደላት እየቀበራት እንጂ እየጠቀማት እንደማልሆነ ሁሉም ነገር እንግዲህ እንደሚገባባት አወቅች ማለት ነው። በጣም ይገርማል። እንግዲህ ያው ያስመሰለና አስመሳይ ሰው በውሸትና በሐሰት የሚመራ ሰው መጀመሪያውንም መጨረሻውም ግዴን ነው እንጂ መቼም ሊሳካለት አይችልም። ለጊዜው ግን ለሰዓቱ ለደቂቃው የሆነ ነገር ሊሆን ይችላል፣ ወይም ያ ሰው ሊያምነው ይችላል፣ ወይም ያንን ሰው ሊከተለው ይችላል። ለሱ ግን መጨረሻው እሳት ነው ማለት ነው። እንግዲህ ሀንሻዬ ደግሞ ሀቋ፣ እውነቷ፣ ማንነቷ፣ የቤተሰቦቿ ናፍቆት፣ የቤተሰቦቿ ክብር፣ የቤተሰቦቿ ማንነት፣ የቤተሰቦቿን እንትን በቅርቡ እንደሚወጣልን አንጠራጠርም ማለት ነው። እንግዲህ ዛሬ ክፍል 63 በጉጉት እንደሚጠለቀቅልን እንጠብቃለን ማለት ነው። ሀሚሻ ጠንካራዋ ጀግናዋ ሴት የእሷ እውነት እንባዋ፣ የቤተሰቦቿ ማንነት፣ በቤተሰቦቿን ህይወቷን ማንነቷን ተንቀስጣ አንገቷን ደፍታ ስንት ደክማ ስንት እንትን ብላ የነበረችበት ነገር ቤተሰቦችን አገኛለሁኝ፣ ከቤተሰቦቼ ጋር እኖራለሁኝ፣ የቤተሰቦቼ ናፍቆት ቢደክ ቤተሰብ እንደ ውሃ ጥም ናፍቀዋል፣ ቤተሰቦችን አገኘሁኝ ብላ ተደስታ እውነቷን ማንነቷን እኔ እኮ ልጃችሁ ነኝ ብላ እንኳን ትትል አንድ እንኳን ያመናት ሰው የለም ነበር። እውነቷ ግን እሷ ጋር ነበር ያለው እንጂ አቶ እርግብ ተብያዋ ጋር አስመሳይ ጋር አልነበረም። ግን አቶ ሜላት ተብያዋ ደግሞ ለሰከንድ እንኳን ልታዳምጣትና ልትረዳት አልቻለችም ነበረ። ቤቴ ውጭልኝ፣ ቤተሰቦቼ ልትበጠብጭ ነው እንደ የገባሽው፣ ገንዘብ ፍለጋ ነው እንደ የገባሽው እያለች አቶ መላ ተብዬዋ ትወጣ ትገባ ውስጥ ውስጧን በመርዝ በመናገር መጥፎ ቃላቶች በመናገር ውስጧን በመስመር እየነበረች ነበረ። ግን በአሁኑም ሰዓት እኔ እንጃ ሜላት ተብዬዋ ራሱ በአሁኑ ሰዓት የሀይሚዬ የሀኒሻ የሀቋ አንድ ወጥቶላት እውነቷ ተነቃቅጦላት እናቷም ሆነች አልሆነችም ለሷ ያላት እናቷም አባቷም ማንም ብላ በአሁኑ ሰዓት አለ ብላለች። ያችሁ ደግሞ አባቷ ነው ማን ነው ብላለች። አባቴ ቤተሰቦችን ራሱ ባገኝ ታንተ ተነጥዬ የትም አልሄድም። ያሳደግከኝ እዚህ ደረጃ ያደረከኝ እዚህ ቦታ ያደረከኝ ስንት ያደረከኝ አንተ ስለሆንክ፣ ስለዚህ አባባዬ እባክህ ሁሉንም ነገር ተወው። እኔ ቤተሰብ አልፈልግም። እኔ የምፈልገው አንተን ብቻ ነው። የሆነ ነገር ቢያደርጉብኝ እኔ ውስጥ ፈርቷል፣ ውስጤ ተንቀርቅሯል። ስለዚህ አባቴ ተወኝ፣ በቃ ተወው፣ ሁሉም ነገር እዚህ ላይ ያቁም ትለዋለች ማለት ነው። ሀኑሻ ደግሞ እንዴ ልጄ የልጄንማ ደስታ ታላይማ ፈጣሪ ምንም ነገር እንዳያደርገኝ ልጄንማ ማስደሰት እፈልጋለሁ። የልጆችን ቤተሰቦች ማግኘት እፈልጋለሁኝ። የልጆችን ቤተሰብ አግኝቼ የልጆችን እንደ ልጄን ደስታ መመለስ እችላለሁኝ። ይችን የመሰለ ጀግና ልጅማ ደስታዋን ቤተሰቦቿን በፍጹም ልነሳት አልቻልኩም። ባለኝ አቅም የትም ገባሁ የትም ላንጣቸው ላንቺ የልጄን ቤተሰቦች ማንጣት እፈልጋለሁ እያለ ደግሞ አባቷ እንትን እያላት ማለት ነው። አባዬ እኔ የሆነ ነገር እንድትያደርጉብኝ አልፈልግም ያለ ነው ሰው ሀገር ነው ወይስ ቢያስሩብኝ ወይስ እንትን ቢሉብኝ እኔ ከሰው ጋር እንድትጋጭ እኔ አንተን አጥቼ አላንተ ማንም ማንም የለችኝም። በዚች በታች ተፈጣሪ በታች አለኝ ሁሉ ነገሬ እናቴም አባቴም እህቴም ወንድሜም ማንነቴም ሆነህ ያለኸኝ በአሁኑ ሰዓት አንተ ብቻ ነህ። ስለዚህ አባዬ ምንም ነገር እንዳታደርግ በቃ እዚህ ላይ ይቁም። ምክንያቱም ሁሉም ነገር ያልነገርኩ ብዙ ነገሮች አሉ። ቀስ በቀስ አጫውትሃለሁኝ፣ ቀስ በቀስ እነግርሃለሁኝ። ስለዚህ ገና ብዙ ያልነገርኩ ነገር አለኝ እያለች ደግሞ ሀንሻዬ ፋዘርዋን እያስጠናት ትገኛለች ማለት ነው። ሀንሻዬ ዛሬ አንቺ ተስፋ ብትቆርጪ ጠንካራ ጀግና ሴት ደግሞ መሸም መሸም ቢሆን ተስፋ አይቆረጥም ማለት ነው። ምክንያቱም እውነት ያለው ሰውና ጠንካራ ሴት ይሄ ነገር እሆናለሁ ብሎ በራሱ የጠነከረ በራሱ ጠንካራ ሴት በራሱ ኮራ ያለ ሴት መቼም አይወርቅም፣ መቼም ሊወርቅም አይችልም ማለት ነው። መቼም ጠንካራ ሆኖ ያለፉበትን ፈተናዎች እየተወጣ ተራራውን እየተወጣ እየተወጣ ይገኛል እንጂ መቼም ወዳቂ ሆኖ አይገኝም ማለት ነው። ሀኑሻ ደግሞ ጎበዝ ናት። ሁሉም ትዕግስቶች አሳልፋለች፣ ተገፍታለች፣ ተሰድባለች፣ ተደብድባለች፣ ብዙ ነገር ተብላለች፣ ብዙ ነገሮች ማለት ነው። እዛ ቤት ራሱ አቶ ሜላት ተብያው ራሱ ብዙ ነገሮች የመጥፎ ቃል ቁስል የሰው ልጅ እኮ ብትመታው የሆነ ነገር ብንለው ግን ምንም አይመስልም። ተመልካም ተመጥፎ ንግግር ግን ብትር ይብሳል ማለት ነው። ያ መጥፎ ንግግር ያ መጥፎ ቃል ግን የወጋ ቢረሳ እየተወጋ ይረሳ እንደውም የሚባል አባባሎች አሉ ማለት ነው። እንግዲህ አቶ ሜላት የምትባለው ሴትዮ ደግሞ ለሀይሚሻ እማትረሳቸው ብዙ ቃላቶች ተጠቅማለች። ገንዘብ እንትን ልትይ ነው እዚህ ቤት የገባሽው እያለች ብዙ ነገሮች ብላታለች። በፋዝሯን በመታመም ብዙ ስቃያቶች አሳልፋለች። በቃ ተገፍታለች፣ ተሰርባለች፣ ተወርውራለች ብዙ ነገሮች ማለት ነው። ስለዚህ እንደዚህ ያለ ጠንካራ ሴት ደግሞ የበለጠ ጥሩ ነገር እንደምትወርቅ ነው የምጠራጠረው ማለት ነው። እንግዲህ በአሁኑ ሰዓት ሁሉም ነገር እውነቱ፣ ማንነቱ አዳዲስ ነገሮች እየወጡ አዳዲስ ነገሮች እየወጡ ይገኛሉ ማለት ነው። እንግዲህ እርግቧም ተብዬዋ ዓይን ፍጥጥ ጥርስ ግጥጥ የሚባለው አባባል አሁን ነው። እንግዲህ አይኗን ፍጥጥ አለ፣ ጥርሷን ግጥጥ አለ። ምን ትበል ቃላት አጠረ። አስመሳዩ ሰውና ውሸታም ሰው እኮ እውነቱ ሲጋፈጥበት የሚያወራው የሚናገረው ምን የሚለው ሁሉ ይጠፋበታል ማለት ነው። ምክንያቱም ምን ያውራ እውነት ታለው ግን ያችን እውነቱ ይደናገርም አይደን ጭራሽ ሊደናገር ራሱ ሊደነግጥ ከራሱ አይችልም። እውነት ያለው ሰው አይደነግጥ አይፈራ፣ በቃ ምን አይል ምን አይል ማለት ነው። አስመሳይ ሰውና ውሸታም ሰው አጭበርባሪ ሰው ራሱ በቃ ያንን ነገር ራሱ ተገፍጬ አልፈዋለሁ ቢል ራሱ ሊያልፈው ራሱ አይችልም ማለት ነው። ስለዚህ ደግሞ ዛሬ እርግዋ ተብያ ደግሞ ሰላም እየትታወሪ አይኗን ፍጥጥ ጥርሷን ግጥጥ ብሎ ቁጭ አለችላችሁ ማለት ነው። ገና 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 የሀይሚሻ እምባ እንደዛ ረግፎ እንደዛ ረግፎማ የእሷ ያረገፈችውን እምባ አንቺ እንደምታረግፊያት አንጠራጠርም ማለት ነው። ምክንያቱም የሰው ልጅ የዘራውን እንጂ ያልዘራውም አያጭድም። ምክንያቱም ሰው ስራው እንጂ የሚያወጣው አለ ስራው ምንም ነገር ማድረግ ስለማይችል ማለት ነው። ስለዚህ ሀይሚሻዬ ደግሞ ሁሉ ነገሯ ይወጣላታል፣ ሀቋ፣ ቤተሰቦቿ፣ ሁሉ ነገር በቅርብ ማለት ነው። አዳዲስ ነገሮች እንደሚወጡ አንጠራጠርም ማለት ነው። ሀዋይዎችዬ እንግዲህ ደግሞ ዛሬ ክፍል 64 ነው 63 ይለቀቅልናል። በተስፋ እንጠብቅ ማለት ነው። ጥሩ ጥሩ ነገሮች መልካም መልካም ነገሮች እንደሚወጡ አንጠራጠርም ማለት ነው። ሀባዮችዬ እንግዲህ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ መልካምን ሁሉ ተመኘሁላችሁ። የማዳምዬ ቅመሞች በያላችሁበት አላህ ይጠብቃችሁ እያልኩኝ በዚህ እሰናበታችኋለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። በሌላ ቪዲዮ ውስጥ የምንገናኝ መልካሙን ሁሉ እመኝላችኋለሁኝ። የመዳምዬ ቅመሞች والسلام عليكم ورحمة الله وبركاته። መልካም ምሽት፣ መልካም ቆይታ እላለሁኝ። Bye bye። ሁላችሁንም ውድድ አደርጋችኋለሁኝ። ሀባይብዬ bye bye። مع السلامة።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።